ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። በምን ወደድከኝ አልልህም፣ በርግጥ ወደኸኛል። የፍቅር መግለጫ ይሄ ነው፣ ለኔ ተወግተሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼ አላየሁም። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። በሉቃስ ወንጌል ምዕራፍ 2 ላይ እንደዚህ ስለ አንዲት ሴት የሚናገረው ታሪክ አለ። እሱም በማንበብ ልጀምር። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም በሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ይላል። ጌታ ኢየሱስን ወደ መቅደስ ይዘው በመጡ ጊዜ ሕፃኑን ኢየሱስን ስለዚች ሴትዮ የሚገርም ታሪክ ይነግረናል። ታሪኩን እንደው በጥሞና ስታስቡት በጣም የሚደንቅ ነው። ከድንግልናዋ ወራት ጀምሮ እንደው ዕድሜ ብንገምት ምናልባት የ14 ዓመት እንኳን ሆና ቢሆን በጊዜው ከ14 ዓመት እስከ 21 ዓመት ድረስ ከባሏ ጋር ትኖር ነበር። ከዛ ባሏ ሞተ። ከዛ 84 ዓመት ከዛ በኋላ ነው የሚለው አይደል? 84 ዓመት ያህል። ስለዚህ ከ21 84 ስንጨምርበት ስንት ነው ማለት ነው? 105 ዓመት እድሜዋ ድረስ ከ21 ዓመት፣ እዚህ አሁን የ21 ዓመት ሰው ካለ አስቡ፣ ወይም ቤታችሁ ካለ አስቡና ከዛ ጊዜ ጀምሮ 105 ዓመት እስከምትሆን ድረስ በጾምና በጸሎት ሌትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። እና ይሄ ሰዓት እስኪደርስ ድረስ፣ የተስፋው ቃል እስከሚፈጸምበት ሰዓት ድረስ፣ ጌታ እስኪመጣ ድረስ፣ የመጀመሪያው ምጽአቱ መምጣቱ ላይ ማለት ነው። እና አሁን ሰሞኑን እየተካፈልን ያለነውን ነገር ስናስብ እኔ ሀናን አሁን ነው ያሰብኳት እዛ ቁጭ ብዬ። በጣም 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 በቃ አበክሬ መናገር የምፈልገው ወደ ፍጻሜው እየሄድን ባለንበት በዚህ ጊዜ ወይም በዚህ ወቅት እስኪመጣ ባለው ጊዜ በጸሎት መሆናችን በጣም ወሳኝ ነገር እንደሆነ ነው። እሱን ነው በቃ እኔ ላካፍላችሁ የምፈልገው ዋና ሀሳብ። እና ምን እንደማለት ነው? ከ headquarters ኡ ጋር፣ ከዋናው ከ base ኡ ጋር connected መሆን አለብን እስኪመጣ ድረስ። በጣም important ጊዜ ነው። በጣም serious ጊዜ ነው። እንዲህ እኔ ራሴ አይገባኝም የምላቸው ነገር ማለት አይገባኝም ስል ገብቷቸዋል ማለት እንደሆነ serious ነው እያልኩ serious ነቱ ራሱ በደንብ አልገባኝም እኔ ራሴ። ግን serious ነው። በጣም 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 ወሳኝ ጊዜ ላይ ነው ያለነው እና እየጸለይን የምንጠብቅበት ጊዜ ነው። መቼም እንግዲህ 84 ዓመት ሐና ነው የቆየችው። በጾምና በጸሎት እያገለገለች ይላል። ከመቅደስ አትጠፋም ነበር። እና በጣም በጣም ወሳኝ ነው። ምክንያቱም በእነኚህ ጊዜያት እስከ ፍጻሜው ባለው ጊዜ ብዙ ችግሮች ይኖራሉ፣ ብዙ ፈተናዎች፣ ብዙ ከባድ ከባድ ነገሮች ይኖራሉ። ይሄንን እኔ የምነግራችሁ በራእይ ተገልጦልኝ በህልም አይቼ አይደለም፣ መጽሐፍ ቅዱስ ውስጥ ስለሚናገር የእግዚአብሔር ቃል ይናገራል። ይሄ ወደ መጨረሻው ላይ ከባድ ጊዜ ነው ያለው። ከባድነቱ ራሱ ይሄ መከራ ብቻ ሳይሆን የመንፈሳዊ ነገር በጣም መቀዝቀዙ ራሱ የከባድነቱ አንዱ ምልክት ነው። መንፈሳዊ ነገር በቃ ቅልል የሚልበት ጊዜ ነው። የብዙዎች ፍቅር የሚቀዘቅዝበት ጊዜ ነው። አመፃ ደግሞ ምን የሚሆንበት ጊዜ ነው? የሚበዛበት ጊዜ ነው። ከባድ ጊዜ ነው። ምናልባት አንዳንዶቻችን ጌታን ቀደም ብለን ያገኘን ሰዎች በመከራ ጊዜ የነበረውን፣ በፊት በስደት የነበረውን ጊዜ ከባድ ጊዜ ብለን እናስብ ይሆናል። ላይሆን ይችላል። ያ ጊዜ ምናልባት እንደውም ወርቃማ ጊዜ ነው። ይሄኛው ከባድ ጊዜ ጌታ ኢየሱስም ተናግሯል። በዓለም ላይ ብዙ ከባድ ነገሮች ይሆናሉ። ብዙ አይነት ጦርነቶች ይኖራሉ። ብዙ አይነት ፈተናዎች ይኖራሉ። ብዙ የኢኮኖሚ ቀውስ ይኖራል። ግን ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በማቴዎስ ምዕራፍ 24 ላይ ግልጽ ያደረገላቸው ነገር እናንተ እንዳትፈሩ፣ አትፍሩ፣ አትደንግጡ ነው የሚለው በአዲሱ መደበኛ ትርጉም። አትደንግጡ። እንዳንደነግጥ እንዳንፈራ ሚስጥሩ ምን እያደረግን መገኘት አለብን? እየጸለይን መገኘት አለብን። አንፈራም። ምክንያቱም ከ headquarter ኡ ጋር connected ስለምንሆን፣ ከጌታ ጋር connected ስለምንሆን አንፈራም። ትዝ ይላችሁ እንደሆነ ጌታ ኢየሱስና ደቀ መዛሙርቱ አብረው እየሄዱ ጀልባው በጣም ኃይለኛ ነፋስ መጥቶ ሲያናውጠው ጌታ ኢየሱስ ተኝቶ ነበረ። እንዴ ስንጠፋ አይገድህም ብለው ሲጠይቁት ምንድን ነው ያላቸው? እምነታችሁ የታለ ነው ያላቸው። እንዴ ልንጠፋ እኮ ነው፣ ምን እያልክ ነው? እምነታችሁ የታለ አላቸው። Connected አልነበሩም። እና ተነስቶ ግን ወዲያው ማዕበሉን ገሰጸ፣ ጸጥም አለ። ከዛ ማዕበሉ የሚታዘዙለት እሱ ማን ነው ብለው አሰቡ፣ እነሱ ተነጋገሩ። ስለዚህ የዚህ አይነት ህይወት የሚኖረን እየጸለይን ከተገኘ ነው። በፉከራ አይመጣም ይሄ ነገር። ስለ ጸሎት እንደዚህ ደጋግመን እያወራኋችሁ ያለሁት እኔ የጸሎት ሰው ስለሆንኩ አይደለም። እኔን ጌታ እየተናገረኝ ስለሆነ ነው ይሄንን የማካፍላችሁ ለእናንተ። እንድንጸልይ ነው። በጣም ተግተን እንድንጸልይ፣ ለጸሎት የሚያስፈልገውን ነገር ሁሉ እንድናደርግ ነው ይህንን ደጋግሜ ደጋግሜ የማነሳው። መጸለይ ብቻ አይደለም የሚያስፈልገው ከኛ ዘንድ፣ በጽናት መጸለይ። በጸሎት ሮሜ ምዕራፍ 12 I think ቁጥር 12 ላይ ነው መሰለኝ እንዲህ የሚል ቃል አለ። ሮሜ 12 ቁጥር 12 በተስፋ ደስ ይበላችሁ። ከ11 ጀምሮ ላንብብ። አይ ከ9 ጀምሮ ላንብብ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ። የተባረከው ተስፋችን የጌታ መምጣት ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። በጸሎት ጽኑ። በቃ አታቋርጡ ነው፣ አታቋርጡ። በጸሎት ጽኑ እና በሚያስፈልጋቸው ቅዱሳንን እርዱ፣ እንግዶችን ለመቀበል ትጉ እያለ ይቀጥላል። ምዕራፍ 12 ላይ ብዙ ነው መመሪያዎች ያሉት። ስለዚህ በጣም በጽናት መጸለይ አለብን። እንደዚህ ግን እንድንጸልይ አእምሯችን ንቁ መሆን አለበት። እና ደግሞ ሌላ መሆን ያለበት ዛሬ የምንካፈለው ሐሳብ ራሳችንን የምንገዛ መሆን አለብን፣ ወይም በመጠን ኑሩ የሚል ሐሳብ አለ። በመጠን መኖር አለብን። በመጠን ወይም በልክ መሆን አለበት። ውስጣችን ለጸሎት ከጸሎት የሚያስቀረን ነገር እንዳይኖር።
እንዳንጸልይ የሚያደርጉንን ነገሮች ሁሉ ለይተን ማወቅ አለብን። ንቃት ያስፈልገናል። ንቁ መሆን አለብን። የሚያፈዘንን የሚያደክመንን ነገር ሁሉ ለይተን ማወቅ ይገባናል። ከንቃት የሚያጎድለንን ነገር በሙሉ መፍቀድ የለብን። ሌሊት ቆሞ የሚጠብቅ ዘበኛ በጣም በንቃት መጠበቅ አለበት። አለበለዚያ ሕዝቡን ሁሉ ነው አደጋ ላይ የሚጥለው፣ የሚጠብቃቸውን ሁሉ። ጸሎታችን ደግሞ ምን አይነት ነው መሆን ያለበት ብለን ነበር ባለፈው። እንደዛች እንደ ባልቴት መበለቲቱ፣ ይሄ ምን አይነት ነው የሚያደክም? እሷ አትደክምም። የሚደክመው ማን ነው? ዳኛው ነው የሚደክመው። ወይም ደግሞ እንደዛኛው እንደ ጎረቤት፣ እንደ ነዝናዙ ጎረቤት እንደዛ አይነት ጸሎት መጸለይ አለብን። ምንድን ነው የሚያሳየው? እግዚአብሔር ነዝንዙኝ ማለቱ ሳይሆን እኛ ዘንድ ግን በጣም ብርቱ የሆነ የመጸለይ አቅም ያስፈልገናል። የመጸለይ አቅም ያስፈልገናል። እና ይሄ ምን ማለት ነው ብዬ ሳስብ ውስጣችን በጣም በቃ እንዴት ነው አደጋ ላይ ያለ ሰው፣ አንድ ምሳሌ ተጠቅሜ ነበር ከዚህ ቀደም። ልጇ የታመመባት እናት እንዴት ነው የምትሄደው? መድኃኒት ፍለጋ፣ ሐኪም ፍለጋ። በቃ እንደዛ አይነት ነገር ነው ውስጣችን መሆን ያለበት። ውስጣችን ይሄ ልስልስ ያለ ነገር አይደለም መሆን ያለበት። በጣም ትኩስ፣ ኃይለኛ፣ የማይለቅ አይነት አቋም ነው ውስጣችን መሆን ያለበት። ያ እንዲሆን ግን ምን ያስፈልጋል ብዬ ሳስብ በቃ የመጨረሻ desperate መሆን አለብን። Desperate መሆን ማለት በቃ ምንም ሌላ አማራጭ የሌለው ሰው መሆን ማለት ነው። ካንተ ወዴት እሄዳለሁ? ካንተ ውጪ ማን ለኔ ረዳት ሊሆነኝ ይችላል? የሚል የውስጥ በቃ desperate። እኔ አማርኛ እንዴት ነው desperate የሚባል? Desperate, desperate፣ በቃ ውስጣችን ምንም ሌላ ተስፋ የምናደርገው ነገር ሳይኖረን ሲቀር ማለት ነው። ካንተ ሌላ መልስ ሊሰጠኝ የሚችል የለም። ያቺ ልጇ የታመመባት አሕዛብ ሴት ትዝ ይላችኋል። ወደ ጌታ መጥታ የልጆችን ለውሾች አይሆንም ሲላት ምንድን ነው ያለችው? Desperate ስለሆነች ፍርፋሪውንም እኮ ውሾች ያገኛሉ። ምን አይነት attitude! በጣም መራብ አለብን ማለት ነው። በሌላ ቋንቋ በጣም መጠማት አለብን። የጌታን ፊት የሚጠማ ሰው መሆን አለብን። የጌታን ፊት የሚጠማ ውስጥ ማንነት ያስፈልገናል። እኔ አሁን ይሄን ነው የምፈልገው፣ ፈውሰኝ እንደዚህ እንድሆን እያልኩ ነው የምጸልየው። ፈውሰኝ ብለን መጸለይ አለብን። የት ልሂድ ካንተ ሌላ? ሌላ ነገር አያረካኝም። መዝሙሮቻችን ላይ የምንላቸው ነገሮች ናቸው እነዚህ ነገሮች። ግን አሁን ህይወታችን መሆን አለበት። ከመዝሙር ያለፈ መሆን አለበት። ህይወታችን መሆን አለበት። በእኔ ውስጥ እንደዚህ አይነት ጥማት፣ እንደዚህ አይነት ረሃብ፣ እንደዚህ አይነት እግዚአብሔርን የሙጥኝ የሚል ነገር አለ ወይ? አዎ ከሆነ መልሱ፣ ይሄ ጥያቄ ለእናንተም ለራሴ የጠየቁት ጥያቄ ነው፣ ለእናንተም እየጠየኳችሁ ነው። አዎ ከሆነ መልሱ ስለምንድን ነው እንደዛ የምትጠሙት? ስለምን ምን እንዲያደርግ ነው ጌታ የምትፈልጉት? ሰለሞን ትዝ ይላችኋል፣ ተጠይቋል። ምን ትፈልጋለህ? ምን እንዳደርግልህ? እና መልሱ እግዚአብሔርን እንዴት ደስ እንዳሰኘ እናስታውሳለን። እግዚአብሔር ምንድን ነው እንዲያደርግልን አልለቅም። እኔ በቃ ያዕቆብ እንዳለ አልለቅም የምንልበት ጉዳይ ምንድን ነው? ከሆነ ካለ ማለት ነው የዚህ አይነት የሙጥኝ የምንልበት። ከሌለ ደግሞ ማለት እውነተኞች ሰዎች መሆን አለብን። በሰው ፊት እውነተኛ ላንሆን እንችላለን። በእግዚአብሔር ፊት ግን እውነተኛ ለመሆን ራስን ማታለል ነው። ከሌለ ግን እንደዛ አይነት ነገር ለምንድን ነው የሌለው ብለን መጠየቅ አለብን። ለምን የለም? እንዴት ጌታ ኢየሱስ በስጋው ወራት እንዴት ነበረ የሚለምነው ብለናል። ዕብራውያን ምዕራፍ 5 ላይ በብርቱ ጩኸት አይደል እምባ ነበረ እግዚአብሔርን ይለምን የነበረው ይላል። እግዚአብሔርን ስለ መፍራቱም ተሰማለት ይላል። እሱ እንደዚህ እየጸለየ እኛ እንዴት ነው እንደዚህ ልንሆን ያልቻልነው? ምንድን ነው ችግሩ?
የሆነ ነገር መታከም አለበት። እኛ ግን ጌታ ሆይ ፈውሰኝ ማለት አለብን። ካልሆነ እንደዛ አይነት ነገር እኔ እንዲህ ለራሴ እንደዛ ነው። እንደዚህ የሙጥኝ የሚል ነገር የለኝም። በጣም ያሳስበኛል። ችግር አለ፣ ችግር አለ። የሆነ ሌላ ያረካኝ ነገር አለ ማለት ነው። ወይም ደግሞ it's okay ያልኩበት ነገር አለ ማለት ነው። ማለቴ አእምሮዬ ሊል ይችላል፣ ግን ውስጤ ግን አይጎተጉተኛል እያልን ዘምር የለ መዝሙር አይጎተጉተኝም። እንደዛ ለምንድን ነው ጌታ ሆይ ምንድን ነው እንደዚህ it's okay ብዬ እንድኖር ያደረገኝ ነገር ብለን መጠየቅ አለብን። አቤቱ ያንተ ፈቃድ የኔ ፈቃድ ይሁን፣ ጌታ ሆይ ያንተ ልብ የኔ ልብ ይሁን። አንድ ጥቅስ ላንብብላችሁና ከዛ ወደ ዛሬው ክፍል እንመለከታለን። ዘካርያስ ምዕራፍ 12 ላይ እንዲህ የሚል ቃል አለ። ስለ እስራኤላውያን ነው ይህንን የሚናገረው። ተስፋ ቃል ነው። በቁጥር 10 ላይ በዳዊትም ቤት ላይ ለኢየሩሳሌምም በሚኖሩ ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል ይላል። አይሁዳውያን በኋላ ዓይናቸው ይከፈታል። ግን ምን የሚል ነገር እናያለን? የሞገስንና የልመናን መንፈስ አፈሳለሁ። እንግዲህ እግዚአብሔር እንደዚህ አይነት መንፈስ ሊሰጠን ይችላል ማለት ነው። የልመና የሙጥኝ ብለን እግዚአብሔርን እንድንለምን፣ እግዚአብሔርን ደስ በሚያሰኝ አይነት ጸሎት፣ እንደ ፈቃዱ በሆነ አይነት ጸሎት እንድንለምን እግዚአብሔር ሊሰጠን እንደሚችል አምነን መለመን እንችላለን። አንደኛ ጴጥሮስ ምዕራፍ 4 ላይ ሄደን ስንመለከት ሰሞኑን እያየን ያለነውን ክፍል ቁጥር 7 ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። ስለዚህ ዛሬ ጌታ ቢፈቅድ የምናየው በመጠን ኑሩ የሚለውን ሐሳብ ነው። ነገ ደግሞ እንደ እግዚአብሔር ፈቃድ አጥብቃችሁ ተዋደዱ የሚለውን እናይና መጨረሻ ከተነገ ወዲያ በተሰጣችሁ ጸጋ አገልግሉ የሚለውን እናያለን። በመጠን ኑሩ ትጸልዩ ዘንድ፣ እንደ ባለ አእምሮ አስቡ ትጸልዩ ዘንድ በመጠን ኑሩ ይላል። እንደ ባለ አእምሮ ማሰብና በመጠን መኖር የሚያያዙ ነገሮች እንደሆኑ እናያለን። በመጠን መኖር ማለት ባለ አእምሮ መሆን ማለት ነው አይደል? ባለ አእምሮ ነው በመጠን የሚኖረው። ነገርን ሁሉ ጢሞቴዎስ ላይ ሐዋርያው ጳውሎስ እንዴት አድርግ ነው የሚለው? በልክ በልክ ማድረግ የሚል ሐሳብ ነው ያለው። ትጸልዩ ዘንድ። ስለዚህ ለጸሎት ሕይወታችንን አሁን እኛ ማዘጋጀት ይጠበቅብናል። ማዘጋጀት አለብን። እንዲሁ የሚመጣ ነገር አይደለም ይሄ የጸሎት ሕይወት። እርግጥ ነው ቅድም እንዳነበብን መንፈሱን ያፈሳል። ግን ጸሎታችን ግን የማያቋርጥ የአንድ ሰሞን የአንድ ወቅት ሳይሆን እስኪመጣ ድረስ እንዲሆንልን እንደዛች እንደ ሐና እሷ 84 ዓመት ነው የቀጠለው ጸሎቷ። እንደዛ እንዲሆንልን ሕይወታችንን ለዛ ማሰናዳት አለብን። እና ለማሰናዳት አንዱ የሚያስፈልገው በመጠን መኖር መለማመድ ይጠበቅብናል። በመጠን መኖር የሚለውን ሐሳብ እንመለከታለን። ይህን በመጠን መኖር የሚለውን በድሮ ትርጉም ላይ በመደበኛው ትርጉም ላይ ራስን መግዛት ነው የሚለው። ራስን መግዛት። ጌታ ኢየሱስ ክርስቶስ ቤተ መቅደሱን ሲያጸዳ ትዝ ይላችሁ እንደሆነ የጠቀሰው ቃል ቤቴ የጸሎት ቤት ይባላል፣ እናንተ ግን የንግድ ቤት አደረጋችሁት ነው የሚለው። ስለዚህ አሁን የኛ ሕይወታችን ሰውነታችን የጸሎት ቤት እንዲሆን ቤቱን ማሰናዳት ማለት ነው።
ማዘጋጀት። በመጠን መኖር የሚለውን ሐሳብ ስናይ በመጠን መኖር የሚለውን ራስን መግዛት ከሚለው ሐሳብ ጋር አብረን ስናይ ብዙ ቦታ ራስን መግዛት የሚለውን ቃል እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 3 ላይ ስለ ቤተ ክርስቲያን ሽማግሌዎች የሚናገር ነገር አለ። ስለ ዲያቆናትም ይናገራል፣ ስለ እህቶችም ይናገራል። እና just እኔ ለማንበብ ነው የምፈልገው። ምዕራፍ 3 ቁጥር 2 ላይ ማንም ኤጲስቆጶስ፣ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል ይልና የማይነቀፍ የአንዲት ሚስት ባል ይልና ልከኛ ራሱን የሚገዛ ብሎ ሌሎችም ነገሮች ይዘረዝራል። ከዛ ዝቅ ብላችሁ ወርዳችሁ ቁጥር 11 ላይ ስትመለከቱ ደግሞ እንዲሁም ሴቶች ይላል ስለ ዲያቆናት ከተናገረ በኋላ ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል ይላል። ይሄ ልከኛ ራሱን የሚገዛ የሚለውን ሐሳብ ተደጋግሞ እናየዋለን። ወደ ቲቶ መልእክት ላይ ደግሞ ሄደን ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ አንዴ እንመልከት በተርታ እንድንሄድ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ደግሞ በመጨረሻው ቀን ይላል ቁጥር 1 የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ የሚዘረዝራቸው ነገሮች አሉ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች። ከዛ እቺው ቃል ደግሞ ትደገማለች፣ ራሳቸውን የማይገዙ፣ ጨካኞች ምናምን እያለ ይቀጥላል። እንደዚህ አይነት ሰዎችን ቁጥር 5 ላይ ምን ይላል? የአምልኮት መልክ አላቸው ይላል። መልክ አላቸው ማለት appear እንደዛ ይመስላል፣ የአምልኮ ሰዎች ይመስላሉ። ነገር ግን የሆነ የጎደለ ነገር አለ ይላል። ምንድን ነው የጎደለው?
ኃይል።
ኃይል ጎድሏል። ስለዚህ ራስን መግዛት ምን ይጠይቃል?
ኃይል።
ኃይል ይጠይቃል። እግዚአብሔር የሚሰጠው ኃይል እንዳለ እናያለን። ቲቶ ላይ ደግሞ ሄደን እንመለከትና ቲቶ ላይ ምዕራፍ 1 ቁጥር 8 ላይ አሁንም ስለ ቤተ ክርስቲያን ኤጲስቆጶስ ይናገራል እና ምን ይላል ቁጥር 8 ላይ? ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ ይልና ራሱን የሚገዛ ይሁን ይላል። ከዛ ምዕራፍ 2 ላይ ደግሞ ሄዳችሁ ስትመለከቱ በእድሜ ሽማግሌ ለሆኑ ሰዎች ነው የሚናገረው። በእድሜ ሽማግሌ የሆኑ ሰዎች አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው ይላል። ከዛ ደግሞ ወርደን ቁጥር 4 ላይ ቆነጃጀት ይላል። ቆነጃጀት የእግዚአብሔርን ቃል እንዳይሰደብ ባሎቻቸውን የሚወዱ ልጆቻቸውን የሚወዱ ምን ይሁኑ?
ራሳቸውን።
ራሳቸውን የሚገዙ። ይሄ ነገር በቃ ጳውሎስ ይወደዋል ማለት ነው። ራስን መግዛት ለሁሉም ነው። በቃ በእድሜ ሽማግሌ ለሆኑ፣ ለቤተ ክርስቲያን ሽማግሌዎች፣ ለቤተ ክርስቲያን ዲያቆናት፣ ለቆነጃጅት፣ ከዛ ደግሞ ለጎበዞች ደግሞ ይናገራል። እዛው ቁጥር 6 ላይ ጎበዞችን አንድ ነገር ብቻ ነው የሚናገረው።
ራሳቸውን።
ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። ሌላ ነገር አያስፈልግም ለጎበዞች፣ ይሄው በቂ ነው። ጎበዝ ራሱን ገዛ ማለት ሁሉን ነገር አጠቃሏል ማለት ነው። ምክንያቱም ይሄ ራስን መግዛት የሚለው ነገር በጣም ወሳኝ ነው። ጎበዝ ገና ብርቱ ስለሆነ ራሱን መግዛት ሊከብደው ይችላል። ሽማግሌው ጉልበቱ ምኑም already ተሸርሽሯልና በሌላ መልክ ነው የሚያስቸግረው። ቆነጃጅትም በሌላ መልክ ይሆናል የምትቸገረው ራሷን መግዛት። ጎበዝ ግን ራሳቸውን የሚገዙ ሊሆኑ ይገባል። ስለዚህ ራሳችንን መግዛት የሚለውን ሐሳብ በጣም በጣም መሰረታዊ ነገር እንደሆነ ነው የምናየው። ለጸሎት ነው ራሳችንን እንድንገዛ የተፈለገው። ቤት እያሰናዳን ለጸሎት እና ራስን መግዛት የሚለው ነገር ሁሉን ነገር ያካትታል። ሁሉን ነገር ያካትታል። በልክ ማድረግ ማለት ነው። ሁሉን ነገር አሁን በሁለት እንኳን ከፍለን ብናስበው ለምሳሌ ስሜታችንን እና ደግሞ ተድላን ብለን ልናስብ እንችላለን። ሁለቱም ያስፈልጋል። ስሜትም ያስፈልጋል፣ ተድላም ያስፈልጋል።
የሆነ ነገር ማረፍ አለብን ለተወሰነ ጊዜ። በቀደም አሁን ወንድማችንና እህታችን ለእረፍት እየሄድን ነው ብለው ሲሄዱ ሰላም ስላቸው ነበረ። ከዚህ የሚሄዱ ወደ ሌላ ስፍራ ግን በልክ መሆን አለበት እና አሁን ከልክ እንድናልፍ የሚያደርገን ነገር ምንድን ነው? ልኩን እንዳንጠብቅ የሚያደርገን ነገር ምንድን ነው ትላላችሁ እናንተ? አንድ ቃል ብትጠቀሙ ከልክ እንድናልፍ የሚያደርገን ማለት በልኩ ትክክል የሆነውን ነገር ከልክ አልፈን እንድናደርገው የሚያደርገን አንድ ነገር አለ። ምንድን ነው? ስሜት። እሺ፣ ያን ስሜት የሚያነሳሳው ምንድን ነው? ምኞት። ስለዚህ ይሄ ምኞት ምንድን ነው? ኃጢአት አይደል? ኃጢአት ነው። በውስጣችን ያለው ስጋ ወይም ስጋ ብለን እንመልከት እና ሮሜ ምዕራፍ 6 ላይ እንደዚህ የሚል ቃል አለ። የምናውቀው ክፍል ነው። ሮሜ 6 ይሄ ኃጢአት ቀድሞ ሁላችንም የኃጢአት ምን ነበር? ባሪያዎች ነበር። ከዛ ጌታ ኢየሱስ አውጥቶናል። ግን አሁንም በላያችን ላይ ሊገዛ ሁል ጊዜ ይሞክራል። ለዚህ ነው ሮሜ 6 ቁጥር 12 ላይ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። አይንገስ፣ ምክንያቱም ከነገሰ ፈቅደን ነው ማለት ነው። ፈቅደን ከዛ በኋላ ባሪያ ሆነን ራሳችንን እናገኘዋለን ነፃ ከወጣንበት ነገር። ግን ሮሜ 6 ቁጥር 6 ላይ ስንመለከት እንደዚህ ይላል፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ወይም ከኃጢአቱ ነፃ ወጥቷል ይላል አዲሱ መደበኛ ትርጉም። እዚህ ከእንግዲህ ወዲያ ለኃጢአት እንዳንገዛ። እንግዲህ አንድ ሰው ጌታን ካመነ በኋላ፣ እኔም በግል ሕይወቴ እንደዛ ነበረ። ጌታን ካገኘው በኋላ ብዙ ነገር ራሱ ውልቅ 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 ብሎ ወደቀ። ብዙ ነገር ለምሳሌ በጣም ዘፈን እወድ ነበር እና ዘፈን መስማት የለብኝም ብዬ ሳይሆን ዘፈኑ ራሱ ውድቅ አለ። በቃ ዘፈኑ መስማት አልቻልኩም። መስማት አለመቻል ብቻ ሳይሆን የዘፈን ካሴቶቹን ለሰው እንኳን ለመስጠት አፈርኩ። ለዘመዶቼ ወስጄ ሰብስቤ ቆሻሻ ውስጥ ነው የጣልኩት። መዓት ነበረኝ፣ ቆሻሻ ውስጥ ጣልኩት። ግን አሁን ያን ያደረገው ግን ማንም ሰው ዘፈን ተው ብሎኝ ምናምን አይደለም፣ ውድቅ ነው ያለው ከላይ ላይ። ግን እሱ ሁሉ ነገር እንደዛ ቢሆን ጥሩ ነበር። አንዳንዱ ነገር እንደዛ አልነበረም። በጣም እየተሸነፍኩ ተቸገርኩ፣ በውስጥ በኃጢአት ማለት ነው። ይሄ በውስጥ በልብ ውስጥ ባለ በምኞት እና በቃ ያሳዝኝ ተስፋ ያስቆረጠኝ ነበረ። እንዴ ንጹህ ሕሊና እንዴት ነው የማገኘው? ምክንያቱም ቆሻሻ ሀሳብ ምናምን አእምሮ ውስጥ ይመጣል። እንግዲህ በጣም ወጣት ልጅ ነኝ በጊዜው እና ይሄ ክፍል ነው ህይወቴን የለወጠው። ከእንግዲህ ወዲያ ለኃጢአት እንዳንገዛ እግዚአብሔር የሰራው ስራ አለ ነው የሚለን ይሄ ክፍል ላይ የሰራው ስራ። አሁን ይሄ ስጋ አይደል ያስቸገረኝ፣ በእኛ ውስጥ ያለ ስጋ ከነፍስ ጋር ምን የሚያደርግ ጦርነት የሚያስነሳ ይላል። በነፍስ ላይ ጦርነት ከሚያስነሳ ወይም በድሮ ትርጉም ነፍስን ከሚዋጋ ምን ከስጋዊ ምኞት እንድትርቁ እለምናችኋለሁ እንግዶችና መጻተኞች እንደመሆናችሁ አንደኛ ጴጥሮስ ላይ ይላል። እና ይሄንን እንዴት ነው የማሸንፈው? ይሄንን ስጋ ድሮ እሱ ነበረ፣ እሱ የፈለገው ይደረግለት ነበር። ውስጤ የተመኘሁትን አደርጋለሁ፣ የፈለግኩትን አደርጋለሁ። ያው ሰው በልክ ነው ለነገሩ። በልክ የማደርገው ለምንድን ነው? ሰው ስለምፈራ ሁኔታም ስለሚከለክለኝ የተወሰነ ግን ውስጤ ግን የሚፈልገውን እስከምችለው ድረስ ለማድረግ ሞክራለሁ። ግን አሁን ጌታን ካገኘን በኋላ ይሄን ምኞት ግን በቃ አልፈልግም ነው አሁን አቋማችን። እሱን የማይፈልግ ማንነት አለ። እንዴት ብዬ ነው ግን ይሄንን ለኃጢአት ያሸረግድ የነበረን ስጋ ይገዛኝ የነበረ ስጋ በእኔ ላይ ባለስልጣን ሆኖ በቃ አምጣ እያለ የሚያዘኝን ስጋ እንዴት አድርጌ ነው ድል የምነሳው? እና ጥርሴን ነክሼ አይሆንም ስለው ጭራሽ ይበረታል። አይሆንም በቃ no አላረገውም ስል ደግሞ የበለጠ አረገዋል። እና ምንድን ነው መፍትሄው? እሱን ነው እዚህ ላይ የምናየው። ሐዋርያው ጳውሎስ በሮሜ ምዕራፍ 7 ላይ ይህንን ትግል ይናገራል። የማልወደውን ነገር አደርጋለሁ፣ የምወደውን ያንን አላደርግም ይላል። እና ምን አይነት ጎስቋላ ሰው ነኝ ይላል። እና እዚህ ክፍል ውስጥ ግን ሮሜ 6:6 ላይ ግን ምን እግዚአብሔር ያዘጋጀልንን መፍትሄ ይናገራል። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ፣ ማለት ከስልጣን ምን ይሆን ዘንድ? ይወርድ ዘንድ። አይሞትም አለ። የኃጢአት ስጋ የሚሞትበት መንገድ ቢኖር ጥሩ ነው፣ ግን አብረን እንሞታለን እኛም። ግን እንደዛ መሆን አይችልም። የኃጢአት ስጋ አለ። ይሄ ሰውነታችን የማይሞተውን እስከሚለብስ ድረስ ስጋ በእኛ ውስጥ አለ። ግን እኛን ግን መግዛት የለበትም። በእኛ ላይ ግን መንገስ የለበትም። ያ እንዲሆን ግን ማወቅ አለብን። እግዚአብሔር መንፈሳዊ መረዳት ሊሰጠን ያስፈልጋል። ያዘጋጀልንን ነገር ማወቅ ይጠበቅብናል። እኔ አላውቅም ነበር። ጌታን አውቄም አላውቅም ነበር። ይሄንን ነገር ጌታን አውቄያለሁ። ጌታ ለእኔ እንደሞተ አውቃለሁ። ስለ እኔ ስለ ኃጢአቴ እንደሞተልኝ አውቃለሁ። ግን ይሄኛውን ግን በውስጤ ያለውን የማልፈልገውን እንድመኝ የሚያደርገኝን ነገር ግን እንዴት አድርጌ ድል ነስቼ መኖር እንደምችል አላውቅም። በጥርሴን በመንከስ መስሎኝ ነበር፣ ግን አልቻልኩም። እዚህ ክፍል ላይ ሐዋርያው ጳውሎስ ምን ይላል? የኃጢአት ስጋ መሻር ነበረበት እና ይሄ የኃጢአት ስጋ ይሻር ዘንድ እግዚአብሔር ያደረገው ነገር ምንድን ነው ይላል? አሮጌው ሰዋችን ተብሎ የተጠራውን አሮጌው ሰዋችን ከክርስቶስ ጋር ምን ሆነ? ተሰቀለ። Okay። ስለዚህ የኃጢአት ስጋ አለ፣ ደግሞ አሮጌው ሰው የሚለዋል። ቀዳማዊ አዳማዊው ሰው ጌታችን ኢየሱስ ክርስቶስ በመስቀል ላይ ያስወገደው ማንነት አለ። አሮጌው ሰው፣ አሮጌው ሰዌ አይደለም የሚለው፣ አሮጌው ሰዋችን የሁላችንም ነው።
ሰዋን
አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ ምን እናውቃለን።
እናውቃለን።
ይሄን ማወቅ ነበረብኝ፣ አላውቅም ነበር። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። አላወቅኩም ነበር። ይሄን ሳውቅ ልነግራችሁ አልችልም። በሕይወቴ የመጣው ነፃነት ይሄ ነው የሚባል አይደለም። ለምን አሁን okay፣ አሮጌው ሰው አልፏል፣ ተሰቅሏል። ትናንትና ስንካፈል አሮጌውን ሰው ምን አርጋችሁታል? ምን አርጉት ነው የሚለው የተማራችሁት? አውልቃችሁ ልክ እንድጥሉት። በቆላስይስ ላይ ደግሞ አሮጌውን ሰው ከነስራው ገፋችሁታል። እንዲህ የሚገፈፈው እኮ ያለ ቢሆን እኮ እንዲህ መግፈፍ አንችልም። ስለተሰቀለ ነው። ኢየሱስ ክርስቶስ በመስቀል ላይ ስላስወገደውና አሁን እኛ በክርስቶስ ሆነን አዲስ ፍጥረት ስለሆነን ይሄን ማድረግ የምንችል። በክርስቶስ ሆነን አዲስ ፍጥረት ስለሆነን ከእንግዲህ ወዲያ በአሮጌው ሰው ማንነት አይደለም ራሳችንን የምናውቀው። ድሮ አሮጌው ሰዋችን ስጋን እንደፈለገ እንዲያደርግ ይፈቅድለት ነበር። ድሮ አሮጌው ሰው እስካለ ድረስ ስጋ ባለስልጣን ነው። ስጋ እንደወደደ ነው። አሁን ለምሳሌ በክርስቶስ አዲስ ፍጥረት ያልሆነ ሰው ይሄንን ማለት አይችልም። ምክንያቱም ዳግም መወለድ አለበት፣ አዲስ ፍጥረት መሆን አለበት። እስከዚያ ድረስ ግን የኃጢአት ስጋን በቃ እያገለገለ ነው የሚኖረው። ያ ሰው ኃጢአትን እያገለገለ ነው የሚኖረው። ልክ ኤፌሶን ምዕራፍ 2 ላይ እኛ ሁላችን የስጋችንንና የልቡናችንን ምን ፈቃድ እያደረግን የምንመላለስ ሰዎች ነበርን ይላል። ከፍጥረታችን እንደዚህ ነበርን ይላል። ግን አሁን እንደዛ ግን አይደለም። አሁን ይሄን ማወቅ አለብን። ማንም በክርስቶስ ቢሆን ተሸንፎ ይሆናል እኮ አሁን ዛሬ በኃጢአት ተሸንፏል።
ግን እውነቱ በክርስቶስ ከሆነ አዲስ ፍጥረት ነው። ያላወቀው ነገር ስላለ ነው። ይሄን ቢያውቅ ነፃ ይወጣል። ማገልገል የለበትም። ይሄን ቢያውቅ አሮጌው ሰዋችን ከክርስቶስ ጋር የተሰቀለበት ምክንያት የኃጢአት ሥጋ ምን ይሆን ዘንድ? ይሻር ዘንድ። ተሽሯል ነው የሚለን። ተሽሯል። በጌታ ለሆኑ ሁሉ የኃጢአት ሥጋ ከስልጣን ተሽሯል። ለምን? አሮጌው ሰዋችን ከክርስቶስ ጋር ስለተሰቀለ። ታዲያ አሁን የኃጢአት ሥጋ ግን still ያሸንፈናል እኮ፣ still ልግዛ ልግዛ ይላል እኮ። ስላላወቅን ነው። ብናቅ ኖሮ እንደዛ አይደለም። ብናቅ ኖሮ በክርስቶስ ማን እንደሆነን፣ ክርስቶስ የኛ እንደሆነ፣ ከኛ ጋር እንደሆነ፣ እሱ እንደሚያግዘን፣ እሱ እንደሚረዳን በእርሱ ራሳችንን እያወቅን የምንመላለስ ቢሆን የኃጢአት ሥጋ አይገዛንም ነው። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቅ። ስለዚህ በመጠን ለመኖር፣ ራሳችንን እየገዛን ለመኖር ይሄ እውነት በጣም መሰረታዊ ነገር ነው። በጣም በክርስቶስ ኢየሱስ ያለውን ማንነታችንን አውቀን፣ ለዚህ ነው መጸለይ ያለብን። አሁን ስለዚህ ጉዳይ ሐዋርያው ጳውሎስም ይጸልያል በኤፌሶን ምዕራፍ 1 ላይ ለአማኞቹ እግዚአብሔር የልቡን ዓይኖቻቸው ምን እንዲያደርግላቸው? እንዲያበራላቸውና በክርስቶስ ያለውን ነገር፣ ይሄ በክርስቶስ ውስጥ ያለውን የእግዚአብሔር ያዘጋጀውን ጸጋ፣ ቅድም ጢሞቴዎስን ክፍል ስናነብ የአምልኮ መልክ አላቸው ግን አንድ ነገር ጎድሏል ብለን ነበር። ኃይል፣ በክርስቶስ ውስጥ ያለውን ኃይል ለእኛ ለምናምን የኃይሉ ምን ታላቅነት እንድናውቅ፣ ይሄ የኃይሉ ታላቅነት ደግሞ ከኃይል ሁሉ በላይ እንደሆነ፣ እኛ ደግሞ በእርሱ ሆነን ከእግራችን በታች እንደሆነ ይናገራል ኤፌሶን ምዕራፍ 1 ላይ። ስለዚህ መጸለይ ያለብን እግዚአብሔር አምላክ ሆይ፣ ይሄ by the way ይሄንን ነገር ማወቅ በስጋዊ smartness የሚመጣ ነገር አይደለም። ጎበዝ ስለሆነ፣ በአእምሯችን በጣም ስል አእምሮ ስላለን፣ የማንበብ ችሎታ ስላለን ምናምን አይደለም። ማንበብ የማይችል ሰው ራሱ ሊገባው ይችላል እየሰማ። መጠየቅ ብቻ ነው ያለብን። ጌታ ሆይ፣ ይህ አሮጌው ሰዋችን ከክርስቶስ በፊት ኖሮ የነበረው ኑሮ፣ የቀደመው በምኞት የጠፋ የጎደፈው ይሄ የቀደመው ሰዋችሁን ኑሯችሁን እያሰባችሁ አሮጌውን ሰው አውልቃችሁ እንድትጥሉት ተምራችኋል ይላል። ስለዚህ ይሄ የቀደመውን ኑሮ ስናስብ ይሄ ነገር እኮ ቀርቷል ብለን ማሰብ መቻል አለብን። እንደዛ ማሰብ ካልቻል ጌታ ሆይ ይህንን ነገር ግለጥልኝ፣ እኔ እኮ በክርስቶስ አዲስ ፍጥረት ነኝ፣ ይሄን ነገር በደንብ ላውቀው እፈልጋለሁ፣ እርዳኝ ብለን መጸለይ አለብን። በኤፌሶን ትላንት ይሄንን ክፍል ስናነብ አንድ ቃል ይናገራል። አውልቁ አውልቅ እንድታወልቁ ወይም እንድታስወግዱ ይህን አሮጌውን ሰው ተምራችኋል ይልና ከዛ በኋላ ግን በአእምሯችሁ ምዕራፍ 4 ኤፌሶን 4 ቁጥር 20 ጀምሮ እናንተ ግን ክርስቶስን እንደዚህ አልተማራችሁም ወይም እንደ አሕዛብ መመላለስ የለባችሁም። ክርስቶስን በእርግጥ ሰምታችሁታል፣ እውነት በኢየሱስ እንዳለ በእርሱ ተምራችኋል ይልና ቁጥር 22 ፊተኛ ኑሯችሁን እያሰባችሁ ይላል። አሁን ስለዚህ ቁጭ ብላችሁ አስቡት፣ የቀደመውን ኑሯችሁን እስቲ አስቡት እንዴት ትኖሩ እንደነበር። ፊተኛ በፊት እንዴት ነበር ኑሮ? ከሰዎች ጋር ያላችሁ ግንኙነት ምን ይመስል ነበር? ከገንዘብ ጋር ያላችሁ ግንኙነት ምን ይመስል ነበር? ከቤተሰብ ጋር ያላችሁ ግንኙነት ምን ይመስል ነበር? የወደፊት ኑሯችሁን ስታስቡ በፊት የምታልሙት ምን ነበረ? ምን ነበር የምትፈሩት? ምን ነበር በጣም የሚያስደስታችሁ ነገር? የምትጓጉት፣ የምትናፍቁት፣ እንዲህ በሆነልኝ የምትሉት ነገር ምን ነበር? ሎተሪ ትቆርጡ ከነበረ ለምን ነበር ሎተሪ የምትቆርጡት? ምን ለመሆን ነበር ሀሳባችሁ? ፊተኛ ኑሯችሁን እያሰባችሁ ይልና እንደሚያታልል ምኞት የሚጠፋውን ይላል። ምን እያለ ነው? የሚጠፋ የሚለው corrupted የጎደፈና እንደገና ደግሞ የሚያታልል ይመስላል።
በቃ የሆነ አሁን ደስ እኮ ይላቸዋል ሰዎች፣ ያለ ጌታ ደስ ብሏቸው ሲመላለሱ እናገኛቸዋለን። እና በቃ በሆነ ነገር ደስ ብሏቸዋል። ስለሚያታልል እኮ ነው ይመስላል። እሱን ስንይዘው በቃ ሁሉ ነገር አሪፍ የሚሆን ይመስለናል። አግብቼ ብለው ግን ምንም፣ ልጅ ወልጄ ብለው ምንም፣ ትምህርቴን ጨርሼ ምንም፣ ባዶ ነው፣ ከንቱ ነው። ባለፈው እንደተነጋገር እንደዚህ የሚያታልልና የጎደፈውን በምኞት የተታለለና የጎደፈውን አሮጌውን ሰው ያንን የበፊቱ ኑሯችሁን አስወግዱት። ጥሩውንም መጥፎውንም አስወግዱት። ማነኝ እኔ ዛሬ ብለን መጠየቅ አለብን። ማነኝ እኔ? እመለሳለሁ እዚህ ጋር ቆላስይስ ምዕራፍ 3 ላይ ይህንኑ ቃል ይናገራል። ቁጥር 10 9 ጀምሮ አሮጌውን ሰው ከስራው ጋር ገፋችሁታልና፣ ገፋችሁታልና ማለት መግፈፍ እኛ እናውቃለን። አሁን እዛ ውጭ ሀገር መግፈፍ አያውቁም። ገፋችሁታል ይላል። በቃ የተገፈፈ ነገር ተመልሶ ይቻላል እንዴ? በገፎ መልሶ መመለስ ይቻላል? ገፋችሁታል፣ ከነስራው ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል።
ለብሳችሁ
አዲስ ናችሁ እናንተ አዲስ ፍጥረት ናችሁ ይልና ከዛ ተመልከቱ፣ በዚያ በአዲሱ ሰው ትግሬ የለም፣ ኦሮሞ የለም፣ ከምባታ የለም፣ ሀዲያ የለም፣ የለም። እዚህ ላይ የሚለው እንደዛ አይደለም። እዚህ ላይ የሚለው የግሪክ ሰው የለም፣ አይሁዳዊ የለም። እንደ አይሁዳዊ የለም፣ እንደ አይሁዳዊ የእግዚአብሔር ሕዝብ አይደለም፣ የለም። በአዲሱ ሰው የተገረዘ የለም፣ ያልተገረዘ የለም፣ አረማዊ የለም፣ እስኩስቴስ የለም። እስኩስቴስ ደግሞ ማለት ሌላ የወገን ስም ነው ይለናል ከታች። የለም፣ ባሪያ የለም፣ ጨዋ የለም። የለም አይደለም፣ ይቅርታ። በድሮ ትርጉም ላይ የሚለው ምንድን ነው?
ጨዋ ሰው የሚሆን
እነዚህን ነገሮች መሆን አልተቻለም። በአዲሱ ሰው ከምባታ መሆን አይቻልም፣ ትግሬ መሆን አይቻልም፣ ኦሮሞ መሆን አይቻልም። አዲስ ሰው አይችልም። አዲሱ ሰው ከሆነ የለም፣ የለም፣ የለም። ይሄ በጣም ልባችን እንዲገዛው ያስፈልጋል። ምክንያቱም ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን። በአዲሱ ሰው ራእይና አስተሳሰብ ውስጥ ስንመላለስ ኃጢአት አይገዛንም ነው የሚለው። ከጸጋ በታች እንጂ ከሕግ በታች አይደላችሁምና ኃጢአት አይገዛችሁም። ጸጋ የሚባለው ነገር operate የሚያደርገው በአዲሱ ሰው አስተሳሰብ ውስጥ ነው ያለው። ስለዚህ ይህንን ነገር ስሰማ ጌታን አውቄያለሁ፣ መጽሐፍ ቅዱስ አጠናለሁ፣ ግን አልገባኝም ነበር። ይሄ ነገር ከገባኝ በኋላ ሕይወቴን ቀየረ፣ አስተሳሰቤን ቀየረ፣ አልተቻለም ይላል። ስለዚህ ወደ ኤፌሶን ተመልሰን ምን ይላል? አስወግዱ የሚለውን ተምራችኋልና። ከዛ ቁጥር 23 ላይ ምዕራፍ 4 ቁጥር 23 ላይ በአእምሯችሁ ምን ታደሱ ይላል።
መንፈስ
መንፈስ፣ በአእምሯችሁ መንፈስ፣ አእምሯችንን ይገዛ የነበረ መንፈስ አስተሳሰብ አለ፣ attitude አለ። የምንኮራበት፣ የምናፍርበት፣ የምንመካበት፣ በቃ ተስፋ የምናደርገው ይሄ ውስጣችን የሚፈጠር ነገር አለ፣ ስሜት አለ። ያንን የሚፈጥረው ሐሳብ ያንን የሚፈጥረው ነገር መቀየር አለበት። እንዳውም የምንኮራበት አሁን ምን የምናደርግበት የምናፍርበት፣ በፊት ምናልባት ያፈርንበት አሁን የምንኮራበት ነገር ሁሉ ይገለባበጣል፣ ይቀየራል። ይሄንን ስናደርግ ቀላል ነገር አይደለም። የእግዚአብሔር መንፈስ ግን አለ። እኛ አሁን ልባችን መክፈት ነው። እግዚአብሔር መንፈስ ይረዳናል። ከዛ ትምክህታችንና ድፍረታችን በክርስቶስ ነው የምንሆነው። ስለዚህ ትሁታን ግን confident ሰዎች ነው የምንሆነው። ግን ትሁታን ምክንያቱም የራሳችን የሆነ ምንም ነገር ስለሌለ ሁሉ በክርስቶስ የሆነ ስለሆነ የክርስቶስን ባህሪ ነው የምንላበሰው በዚህ ውስጥ ስንመላለስ። ስለዚህ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን የሚለው ራሳችንን ለመግዛት በጣም መሰረታዊ ነገር ነው። በገላትያ እጨርሳለሁ ይህን ሀሳብ ከገለጽኩ በኋላ ስለ ስጋና ስለ መንፈስ የሚናገርበት ላይ ገላትያ ምዕራፍ 5 ላይ እንግዲህ በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ፣ ወይም መጨረሻ ላይ ምን ልንጨምር እንችላለን? አትፈጽሙም ማለት ነው። በመንፈስ ከተመላለስን ማለትም በዚህ በአዲሱ ሰው እውነት በክርስቶስ መሆናችንን እያሰብን በእርሱ ሆናችሁ ለኃጢአት እንደሞታችሁ ደግሞ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን እየቆጠርን ሮሜ 6:11 ይናገራል። ስንመላለስ በመንፈስ ስንመላለስ የስጋን ምኞት አንፈጽምም ይላል። ከዛ የስጋ ስራ የታወቀ ነገር ነው፣ ግልጽ ነው ይላል፣ ይዘረዝራቸዋል። አላነብም። ቁጥር 19 ላይ ቁጥር 22 ላይ የመንፈስ ፍሬ ግን ይላል ብሎ የሚዘረዝራቸው ውስጥ የመጨረሻው ራስን መግዛት ነው ይላል። ራስን መግዛት እሱ በጣም ያስፈልጋል። ለመንፈሳዊ ሕይወታችን፣ ለጸሎት ሕይወት በጣም በጣም ያስፈልጋል። በዚህ በመንፈስ እየተመላለስን ባለንበት ውስጥ ስጋ አሁንም ይሞክራል፣ ምኞት አለ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛል፣ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ስለዚህ አሁን ምንድነው ውስጣችን still ፈተና አለ። አሁን ስጋ ኃይሉ እየተመናመነ እንዲመጣ ነው የሚፈለገው በሕይወታችን እየተመናመነ እንዲመጣ። በሮሜ 8 ላይ በመንፈስ የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ፣ እንደ ስጋ ፈቃድ ብትኖሩ ግን ትሞቱ ዘንድ አላችሁ ይላል ሮሜ 8:13። በሮሜ ምዕራፍ 13 መጨረሻው ላይ ደግሞ ምኞቱ ለስጋ አታስቡ የሚል ቃል አለ። ላንብበው። ሮሜ ምዕራፍ 13 ቁጥር 10 ምኞቱን እንዲፈጽም ለስጋ አታስቡ። ከሱ በፊት ግን ምን ይላል? ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ይልና ምኞቱን እንዲፈጽም ለስጋ አታስቡ። ስለዚህ ይሄ አሁንም በአዲሱ ማንነት ክርስቶስን ለብሰን ስንመላለስ ስጋ ስጠኝ፣ ይህን አርግልኝ፣ እንደዚህ እፈልጋለሁ ሲል እናንተ ለስጋ ምን አታርጉ፣ አታስቡ። ለምሳሌ ወላጆች ለልጆቻችሁ የሚበሉትን ታስባላችሁ፣ አታስቡ። አታገልግሉ፣ እድል አትስጡ፣ ፈቃድ አትስጡ። አሁን እንደዛ ባደረግን ቁጥር ጉልበቱ ምን እየሆነ ይመጣል? እየተመናመነ እየተመናመነ ይመጣል። ይሄ አንዱ መንገድ ነው ስጋን ድል የምንነሳበት። ሁለተኛው ግን ቅድም ያልነው በመንፈስ የሰውነትን ስራ ብትገድሉ ይላል። ስለዚህ የእግዚአብሔር መንፈስ ደግሞ ኃይል ይሰጠናል። ቅድም ያልነው ማለት ነው። ዝም ብሎ አምልኳችን ዝም ብሎ ውጫዊ ብቻ አይደለም፣ ኃይል ውስጡ አለ እና ይሄ ኃይል እንደ እግዚአብሔር ፈቃድ መኖር እንድንችል የሚያስችል ኃይል ነው። በዛ ኃይል ያቃተንን ነገር በጌታ ፊት ይዘን እየቀረብን መንፈስ ቅዱስ ቅድም እንዳልኳችሁ ከህይወታችን ሁላችንም ምስክርነት አለ። እንደዚህ ውልቅ ብሎ የተወገደላችሁ እስቲ ነገር ካለ እጃችሁን በቃ ከኔ ተወገደልኝ የምትሉት ነገር እንደዛ፣ እሱ የእግዚአብሔር ጉልበት ነው፣ የራሳችን ጉልበት አይደለም። እሱ ጉልበት አሁንም ይሰራል። አሁንም በከበደ ነገር ላይ እሱ ጉልበት አሁንም ያግዛል። ስለዚህ በዚህ መንገድ ለስጋ ዕድል ፈንታ ሳንሰጥ በመንፈስ እየተመላለስን ለጸሎት ሕይወታችንን እናሰናዳ። ጌታ እስኪመጣ ድረስ የሚቆይ ጸሎት የአንድ ሰሞን ያልሆነ የጸሎት ሕይወታችን እየጨመረ እየጨመረ እንዲመጣ ይሄ ሀፍረት የሌለው አይነት ጸሎት። ሀፍረት የሌለው ሰውዬ ነው አይደል የነዘነዘው ያንን ጎረቤቱን፣ ወዳጅ መጥቶብኛልና እንጀራ የለኝም ስጠኝ እያለ ስለ ንዝነዛው እንደሰጠው እኛም ስለምንድን ነው እንደዛ የምንነዘንዘው? በእግዚአብሔር ፊት ሳናቋርጥ የምንጸልይባቸው ጉዳዮች የሉም? እስቲ አስቡ። ሁሌ ልንጸልይባቸው የሚገቡ ጉዳዮች የሉም? እንዲህ አሉ። በጣም እንደዛ እንድንጸልይ፣ እንደዛ በእግዚአብሔር ፊት እንድንተጋ ሕይወታችንን ለማሰናዳት አንዱ በመጠን መኖር ወይም ራስን መግዛት ያስፈልገናል። እሺ፣ እንጸልያለን። እስቲ ጌታን እናነጋግረው፣ እንጠይቀው። ጌታ ኢየሱስ ስለሰራኸው ታላቅ ስራ አመሰግንሃለሁ እያልን፣ ታላቅ ስራ እኛም ማንችለውን ነገር እሱ ስላስወገደልን፣ አሮጌው ሰዋችን ከክርስቶስ ጋር ስለተሰቀለ ጌታ ሆይ እናመሰግንሃለን። ታላቅ ተራራ ጎልቶ የታየው ኃይሉ አክትሞ ፈርሶ አየን። አንተ ግን ሁሉን አሸንፈሃል፣ እናመልክ ዘንድ ይህን አርጋል። እንገዛልሃለን፣ እንሰግድልሃለን። ሞገስ ብዙ ብዙ ነው፣ በዓይናችን ያየን እንገዛልሃለን፣ እንሰግድልሃለን። ምሕረት ብዙ ብዙ ነው፣ በዓይናችን ያየን። ታላቅ ተራራ ጎልቶ የታየው ኃይሉ አክትሞ ፈርሶ አየነው። አንተ ግን ሁሉን አሸንፈሃል፣ እናመልክ ዘንድ ይህን አርገሃል። እንገዛልሃለን፣ እንሰግድልሃለን። ሞገስ ብዙ ብዙ ነው፣ በዓይናችን ያየን። ያቃተን ነገር በጌታ ኃይል ይፈርሳል። ኃይሉ ይፈርሳል፣ ይደክማል። ተስፋ በራሳችን ኃይል ጌታ ታምኖ አይደለም እኛን የጠራን፣ በራሱ ኃይል የጠራን እሱ ነው። የሚያቆመን እሱ ነው። የሚጠብቀን እሱ ነው። ተስፋችን እሱ ነው። መታመኛችን እሱ ነው። በስጋ የምንታመን ሰዎች አይደለንም። ስለዚህ ጌታ ኢየሱስ አመሰግንሃለሁ፣ ድል ስለምነሳ፣ በተሸነፍኩበት ነገር ላይ ድል ስለምነሳ አመሰግንሃለሁ እያልን ጌታን እናመስግን።